መድኃኒት ልጆቿን እንዳያስወድዳት አንገቱን በመጥረቢያ ልትለው ስትል ግድግዳዋ ላይ የለጠፈችው እላዋ ላይ ሲወድቅባት ልጇን አንገቱን ልትል ያለው መጥረቢያ ወደቀባት። ወይኔ የዛን ጊዜ ዘመዶቿ እንዳይወዷት፣ ዘመዶቿ እንዳይወዷት።
የምን መጥረቢያ ነው?
ይሄ የአጥንት መከትከቻ ከጎረቤት ለምና እንጨት ምንም ነገር የላትም። ባዶ ቤት ሰው ቤት ነው የምትዞረው። አሁን ልጆቿ ትልቅ ልጇ በተኛበት አንገቱን ልቀነጥ እና ቤቱን ጥላላትን እንድትሄድ ነበረ፣ አልተሳካም። ዘመዶቿ ሁሉ አማኞች ጸሎተኞች ናቸው። እሷም
የትኛውን ልጅ ነው አንገቱን የምትለው?
የመጀመሪያ ልጇን በተኛበት አንገቱን ልትል ስትል የሰቀለችው ምስል በላይዋ ላይ ወደቀ። ከዛ ወዲያ መጥረቢያው የት እንደገባ አጣችው። ስትፈልገው ታጣና ልጁ ይነቃባታል። እናቴ ምን ሆነሽ ነው ሚሚዬ ሲላት ዝም በል እናተኛ አለችው። ከዛ የተወሰነ ሰዓት አለቀሰችና በሩን ከፍታ ወጣች። ከዛ ወዲያም አልተመለሰች። ዘመድም ውሻ እንዲያደርጓት ነው እንዲሰድቧት፣ እንዲደበድቧት።
ልጁን ለምን ልጁን ልገለው ነበር?
አዎ እኔ እስር ቤት እንዳስገባትና ቤቱን እንደወርስ ነዋ። የአባቷ ቤት ነበረ።
መተት ነህ?
እኔ አዎ መተት መድኃኒት ነኝ። በራሷ ጸጉር በተኛችበት ቆርጬ በመቃብር አፈር 7 ቦታ ሄጄ አስመጥቼ ከዛ በኋላ ነው ቤቷን በጥብጬ ወደ ውጭ ሀገርም ስትሄድ ተከትያት ሄድኩኝ። ሃይማኖቷን ልትቀይር አልፈለገችም። ክርስቲያን ነኝ ብላ ወደ ሀገሯ መልሻታለሁ። እሱ ነው
ልጇ ጥራው፣ ልጇ ጥራው፣ ጥሩ ጥሩ ጥሩ
ሰው በአንድ እግር ይደባደባል እንዴ? በአንድ እግር ሰው ይደባደባል?
እንዴ ነው ልጇ ነው?
ጎትቶ ከአልጋ ላይ
አይ ወንድም አክስቴ ነች። አክስቴ።
አክስት ናት።
አዎ አክስቴ ነች።
ልጇን በመጥረቢያ ልመታ ነበር ሰምተሃል?
አልነበርኩኝም እኔ። ኧረ ነገረችኝ። እሑድ ዕለት እዚህ አምጥቻት ነበር። እሑድ ዕለት ነው የለፈለፈው።
ስማ፣ ልጇን ከመግደል ጋር አንተ ምን አያያዘ?
አቤት። ቤቱን እንደወርስ ነው። ቤቷን እንደወርስ ነው። ሌላ ምን ንብረት አላት?
እሷ ምን ስትሆን ስትታሰር?
ስትታሰር ቤቷን ወርሳለሁ። ቤት ጎረቤት አይወዳትም፣ ቤተሰብ አይወዳትም። ቤቷን ወስድና ከዛ እኔ ልጄን እንድታሳድግ ሽንት ጨርቅ እንጀራ ትጋግራል ለእኔ እንጂ ለልጆቿ እንድትመግብ አልፈልግም። የኔ ልጅ እንድትመገብ ነው የምፈልገው። አሁን ይሄም አላንስ ብለህ ሃይማኖቷን ላስቀይር ነበረ። ኃይለኛ ከባዶች ናቸው። አላስቀይርም አሉኝ። በቃ ወደ አንተ አመጣኝ። በቃ አንተም ታቃጥለኛለህ።
ሰይጣንና ጋኔን
ሰይጣን ሁለት ነን።
ስንት ናችሁ?
አንድ ቁርአን ነኝ፣ አንድ የመድኃኒት ነኝ። ያው እንግዲህ ተቃጠልኩኝ።
ሁለት ናችሁ።
አዎ።
መድኃኒቱ ምን አድርገን የተባልከው ቦታውን ለመውሰድ ነው።
ቤቱን ብቻ ነው እኔ የምፈልገው። ቤቷን ፈልጌ ልጆቿን እንዳታይ እንዳትሰበስባቸው አድርጌ እኔ እስር ቤት ልከታት ነበረ። ይኸው አልተሳካም። እዚህ አንተ ጋር አቃጠል።
በውጭው ዓለም ብዙዎቹ ሳያውቁት ክፉ መንፈስ እየሰራ ቤተሰቦቻቸውን ያጠፋሉ። ሲባንኑ በጠፋው ጥፋት በሕግ ይጠየቃሉ። እኔ የማውቀው ነገር የለም፣ ሕግ ውስጥ አይሰራም፣ የሰው ሕግ ውስጥ አይሰራም። የዲያብሎስ አሰራር የቱን ያህል ስፋት እንዳለው እናያለን። ባደጉ የሚባሉ ሀገሮች ውስጥ መጥተን ተነስቶ መነጽር ባለው መሳሪያ ዝም ብሎ መልቀም ነው። ደም ሲፈስ ሲወድቅ ማየት እንደ እርካታ አድርገው ይቆጥሩታል። ለዚህ እነዚህ የጦርነት ፊልሞች ለዚህኛው ጥፋት ትልቅ አስተዋጽኦ አድርገዋል። ለሌብነቱም፣ ለዘረፋውም፣ ለግድያውም የቫምፓየር ፊልሞች አስተማሪዎች ናቸው። ዲያብሎስ በዚህ መንገድ በጣም ረክቷል። በሀገራችንም ይኸው ሂደት እንደ ውጭው ዓለም በስፋት እየታየ ነው። ፈረንጆቹ በቀን ሳይጋደሉ የሚውሉበት ጊዜ የለም። ከላይ ስታየው ሰላማዊ የበለጸገ አገር ይመስላል። ከላይ ሲታይ የማቴሪያሉ እድገትና እንክብካቤው የዛን ያህል የሚንከባከቡት አጥፊ መንፈሶችንም ጭምር እንደሆነ መረጃው የሌላቸው ብዙ ናቸው። እዚች ሀገር ላይ ነው አሁን የዲያብሎስ ሚስጥርና ጥበብ ምን አይነት ገጽታ እንዳለው እየታወቀ የመጣው። ሌላው ተስማምቶ ይኖራል። ቢጨነቅ የራስ ምታት ወይና ደግሞ ማደንዘዣ ይወጋል። የአእምሮ ጭንቀት ይባልና ያው መድኃኒት እየቃመ ፈዞና ደንግዞ ወፍሮና አብጦ ይሞታል። እኛ ሀገር ግን ወደ ጠበል ይሄዳል፣ ወደ ወንጌል ይሄዳል፣ ወደ ቅዳሴ ይመጣል። እንዲህ እንዲህ እያለ መናፍስቱ እየሰለቸው ሚስጥሩ እየወጣ የጎላ ተግባሩ ሳይከናወን ሞቱን ሳያበዛ በቀላሉ ይቀጫል ማለት ነው። አሁን ለመሄድ ነው የመጣው?
አዎ እሄዳለሁ። ለቃታ በቃ ቡኩን አድርጊያት ነው ከአረብ ሀገር አንድ ቅርስ ሳትይዝ ይዣት መጥቻለሁ።
ስንት ዓመት ሰርታ?
አመት ከ11 ወር።
ወል ተዘጋጅ። በቃ አፍ ላይ ውጣ። ሁሉም አፍ ላይ፣ አፍ ላይ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል እንገባለን። ቶሎ ሰባት ጮነት። በርት በርት በርት።
እና በቃ እግዚአብሔር አሁን ሰውነቴ ቀሎኝ እንደዚህ ራሴ የተሸከመው።
ማን ነው ስምሽ?
እኔ ፀሐይነሽ ሚሚ ነው የቤት ስሜ፣ የውጭ ፀሐይነሽ ነው። እና እንደ ራስ ክምር በቃ መሸከም የማቀተው ሰው ይሸከማል፣ ለሰው አይታየውም፣ ለእኔ ግን ይታየኛል።
ሸክሙ።
አዎ አሁን እዚህ ከመጣ ወዲያ እግዚአብሔር የተመሰገነ ይሁን። የውጄም ሲንቀሳቀስ ራሴም ላይ ያለው ሸክም ወርዶልኝ እግዚአብሔር እንደ እንትን ነበረ የሚበ
መጥረቢያ ሲይዝሽ ነበረ?
በቃ እኔማ አንዳንዴ መጥረቢያ ይዤ ልጆቹንም ለመምታት ልጆቹን እንዳያቸው አልፈልግም። ልጆቼን በቃ ምንም ሳያደርጉኝ አሁን ልጄ ታዛዤ ነው፣ ሁሉን ነገር ይሰራልኛል። ግን እሱን እንደወደው ምን እንደሆነ አላውቅም።
የሆነ ወቅት ላይ አንገቱን ቁረጪው አላለሽም?
አዎ አንድ ያከራየዋት ሴትዮ ነበረች። በቃ የእሷን ልጅ እወዳለሁ፣ የኔን ልጅ አልወደውም። ልጅ የወለድኩት አይመስለኝም። አሁን ከዛ
እና ቁረጪው አለሽ?
አዎ ሽንት ጨርቅ ለምን አላጠብሽም ብላኝ እሷ የቤት አከራይ ሆና እኔ ተከራይ ሆኜ በቃ እንጀራ ልጋግር ሄጄ እኮ መጥቼ ነው ይቅርታ አድርጊልኝና እኔ እንጀራ ልጋግር ሄጄ እኮ ነው ያላጠብኩልሽ፣ አሁን አጥብልሻለሁ በቃ ብዬ እኔ ተለማምጫት እሷን ያን እንጀራ ከጉያ ያወጣሁና እንብላ አልኳት። ይሄን አስቀምጪ ሂጂ ሌላ ስራ ስሪ ትለኛለች።
ተከራይሽ ነሽ?
አዎ እኔ አከራይ ነኝ፣ እሷ ተከራይ ናት።
አከራይ ነሽ?
እንዳትበሉባት የእሷ ነው ብዬ እነሱንም ውሸ እናታቸው ሞታለች፣ እኔ ነኝ ያሳደግኳት። እና በቃ ብዙ
ተከራይዋ ነው የምታሳጥብሽ?
አዎ ማታ ማታ እሷ ስትወጣ ቤት እገባና ልጇን ይዛለሁ። እኔ ቀን ቀን የትም እዞራለሁ፣ ቤት አልገባም። ቤት ግቢ ግቢ አይለኝም። በቃ መዞር ነው። በየሰው ቤት እሄዳለሁ። ቡና እወዳለሁ። ቡና ስጡኝ ስል መጣች ይሉና ግማሹን እንደ እንትን ያደርገኛል። ብዙ ነገር ነው ያሳለፍኩት። ግን ልጆቼን ለመውደድና ለማፍቀር አልታደልኩም ነበር። እግዚአብሔር የተመሰገነ ይሁን። አሁን ላፈቅራቸውና ለወዳቸው አስቦ ነው እዚህ ያመጣኝ እግዚአብሔር። ልዑል እግዚአብሔር ለሱም ምሕረትና ጸጋውን ይስጥልኝ፣ ለአንቱም ይስጥልኝ። ምንም አልፈልግም። ከልጄ ልጄ ጋር ያስማማኝ ጌታ ክብር ምስጋናው አይግባው።
ልጅሽ አለ እዚህ መጥረቢያ ያነሳሽበት?
እቤት ነው። ትንሹን ልጅ ይጠብቃል፣ ልጁን ይጠብቃል። ትንሹ ይመጣል፣ እሱም ይካፈላል። እንዴት ሲያነሳብኝ ዝም በል እለዋለሁ። ስለ አንቱ ሲያነሳብኝ ምንም አንድ ነገር ስለ ቤተ ክርስቲያን እንዳታወኑ ነው የምላቸው። በቃ ቤት ውስጥ ስለ ቤተ ክርስቲያን አይወራም።
ለምን?
በቃ እንደዛ ነው ቢያደርገኝ በቃ እኔ እጣላችኋለሁ። ስለ ቤተ ክርስቲያን እንዳታወሩ፣ ማውራት ካለባችሁ ውጡና አውሩ እላለሁ። እና ጸበል ሳመጣ ይሄ ጸበል እዚህ ቤት እንዳይቀመጥ፣ አሁን ጓደኛ ያለች ሞታለች፣ ነፍሷን ይማር። የሩአኤል ጸበል ይዣለሁ ስትመጣ ይሄን ሁሌ ታጠቢበት ትለኝ ታስገድኛለች። ሴትዮዋ ልጄ ስትመጣ አንቺ ባለቤት ነሽ ወይ እሷ ናት ባለቤት ንገረኝ ትለኛለች። አይ እግዚአብሔር እኮ ኃይል አለው ይሄንን ነገር ጸበል ስትመጣ ለዋ ላይ ድፊ ትለኛለች። እኔማ አልደፋም፣ ስትፈልጊ አንቺ ድፊ እላታለሁ። እሺ እንግዲህ ተይው ትልና ትደበቅና ልክ እሷ ስትመጣ ሁሌ ጧት ጧት ዳር ስትመጣ እኔ ቤት ከፍቼ ቡና አፍልቼ እንጠብቃታለሁ።
ባለቤት ሆነሽ?
አዎ እሷ ናት ባለቤት፣ እኔ ሰራተኛ ነኝ። ገንዘብም እንጀራ 3 ብር ጋግርና ለእሷ ነው በቃ። ሲጋራም ግዢ ትለኛ፣ ከሌለኝ ከሱቅ እበደራለሁ። ልብሴን የሸጥኩበት ቀን አለ ለልጆቼ ሳልሸጥ።
ለሌላ ሰው ብለሽ?
አዎ እኔ ምን ስንት ጉድ አሳልፌያለሁ፣ ግን ልጆቼ አልጨከኑብኝም እንደ ሌሎቹ፣ እንደ እግዚአብሔር ሆነው ልጆቼ አልሸሹኝም።
ልብስሽን ሸጠሽ ነው ሲጋራ የምትገዢው?
አዎ ራቁቴን እስከ መቅረት ብርድ ልብሴን ጨርቆስ ወስጄ እዛ እየሸጥኩኝ በቃ ለእሷ እንዳትናገረኝ በቃ ውጪ ትለኛለች። አሁን ልጆቼን ትመታብኛለች እላለሁ። ደግሞ መለስ ስልና ደግሞ እኔ ልጆቼን እንደበድባለሁ። እና
ምን አገናኘው ከእሷ ጋር? አሁን አንቺ ባለቤት ሆነሽ እንዴት ነው?
እኔ ምን አውቃለሁኝ? በቃ ፍርሃት እንድፈራ ነው። በቃ እሷን ሳይ እፈራታለሁኝ እንጂ ምንም ነገር የማውቀው ነገር የለኝም። እና እግዚአብሔር የተመሰገነ።
ቡዳ ሲሆን ነው እንደዚህ የሚሆነው። በአብዛኛው የቡዳ መንፈስ ያለበት ነው። ትበላትና ከዛ በኋላ የምታዘው ቁጭ ብላ ነው። እሷ ባለቤት ሆና በይዋነች ባለቤት የምትሆነው ይገለበጣል። እንደዚህ አንዳንዴ እንዲህ በተገለበጠ አቅጣጫ ውስጥ ወንዶቹም ሴቶቹም አሉ ማለት ነው። እሺ
አሁን እግዚአብሔር የተመሰገነ ይሁን። ሁሉም እጄም ተንቀሳቀሰ፣ ይሄ ላይ ላይ ያለው ክምርም ወረደልኝ። አሁንም ከልጆቼ ጋር ፍቅር እንዲሰጠኝ ብቻ ለምኑልኝ። እኔ ልጆቼን እንደወድ አድርግልኝ ብዬ እግዚአብሔርን እንድማጸን ልቦናዬን ወደ ቤተ ክርስቲያን እንድመልስ ያድርገኝ ብሎ።
ቤቱ ውርስ ነው?
የአባቴ የቀበሌ ነው፣ የአባቴ ቤት ነው።
የአባትሽ ቤት ነው?
አዎ።
ያችን ትፈልገዋለች?
አዎ ነው መሰለኝ። እኔ የማውቀው ነገር የለኝም፣ እሱ ያውቀዋል። እኔ ምንም የማውቀው ጉዳይ የለኝም።
የሚገርም ግን መጥረቢያ አንስተሽ ነበር ለልጅሽ?
አዎ፣ አንድ ወቅት በቃ በጣም ያናደደኝና ምንም እኮ አያደርገኝም እሱ ዝም ብሎ ነው እንትን ይጫወትና የልጅቷን እቃ ለምን ቃን ማብዬ በቃ ትንሽ ነው እሱም በዩ በዩ ነው የሚለኝ። በቃ እንዲህ ቁጭ ሲል እነቂው ነቂው እንዲህ አንቋ አንቋል ወይ ሰው ይመጣብኝና አንቺ ምን ሆነሽ ነው ልጁን ልገይ ነው ይሉኝ። ዝም አዎ።
ልታንቂው ትፈልጊያለሽ?
አሁን በቃ እግዚአብሔር የተመሰገነ ይሁን።
በይ በርቺ።
ሰው ካደረገ
መሄድ ነው። አንተ ምንድን ነው?
ተመርጦ ለማርያም ነው አንከብክቦ ያመጣው። ሰርቶ እንዳይበላ ሯጭ ነጋዴ ነበር። ሰርቶ እንዳይበላ ተመርጦ ለማርያም።
ተመርጦ ለማርያም።
ተመርጦ ለማርያም።
የደብተራ መተት ነው።
በደብተራ መተት በገዛ እጁ እየተንከረፈፈ እየሄደ ዱዬውን ጠንቅሎ ሰርቶ እንዳይበላ የሰራበትን ገንዘብ ለሰው፣ የሰራውን ገንዘብ ለሰው፣ ተሰው አምጥቶ ለሰው።
ሰይጣን አጋንንት ነው።
ሰይጣን አምጣ አምጣ ቱቱቱቱ አምጥቶ ለዚያ እንካ፣ 80,000 ብር አምጥቶ እንካ ለሰው።
ለሰው።
ለሰው ደግሞ አምጣ ይለዋል። ተዚያ አምጥቶ ደግሞ ለሰው።
አምጥቶ ለሰው፣ ተበድሮ ለሰው፣ ተበድሮ ለሰው።
ይሰራል፣ ይሮጣል። ሰው እንዳይሆን ይሮጣል፣ ይሮጣል፣ ይሮጣል። አይሳካለት፣ አይሳካለት።
ለምን እንዳይሳካ አደረክ?
እበትነዋለሁ፣ እኔ እበትነዋለሁ፣ እበትነዋለሁ፣ እበትነዋለሁ።
ሰይጣን አጋንንት ሰይጣን አጋንንት።
ሰው ይሆናል። ሰይጣን፣ ሰይጣን።
ሰይጣን።
ሰይጣን ሰው አይሆን።
እንዲህ አይነት ዓለም አለ።
እየበተን
እኛ ያላወቅናቸው ያልተረዳናቸው ቁም ነገርና ግምት ያልሰጠነው ለሕይወታችን ጠንቅ በመሆን መሰረቱን በስፋት የያዘ የጠላት እጅ ውስጥ ነን ያለነው። ቀልደኞች ነን። ይሄም ሆኖ ሳለ ሕይወታችን አሁንም ከዛው ከመንፈሱ ጋር ጆከኛ ነው። እሺ፣ ስንት ዓመት ነው ከያዝከው?
9 ዓመት። በ96 ነው ያዝኩት።
ያዝከው?
በ96። አንድ ከልካላ የአባቱ ዘር አለች፣ ታንከለክለዋለች። አንድ ጊዜ በዚህ ጠንቋይ ሂድ፣ አንድ ጊዜ በወሎ ሂድ፣ አንድ ጊዜ በባህር ዳር ሂድ፣ አንድ ጊዜ በጋይንት ሂድ ትለዋለች።
በጠንቋይ ጋር?
ጠንቋይ ላይ።
እሺ፣ ሄደ። ስንት ቦታ ሄደ? ስንት ቦታ ሄደ?
ስምንት ቦታ ላይ ልከዋለች።
ስምንት ጠንቋይ፣ ስምንት ጠንቋይ ጋር?
ስምንት ጠንቋይ ላይ።
የት የት ሀገር?
መጨረሻ ላይ ለራሱ ሞጣ፣ ሞጣ፣ ወሎ፣ ሳይንት፣
ወሎ፣ ሳይንት፣
ጉንዶይን፣
ጉንዶይን፣
ማነው እዚያ ምን ያልሄደበት አለው።
ስንት ናችሁ ብዛታችሁ?
18 ነን።
ሰይጣን?
አዎ ሰይጣን።
በምንድን ነው የገባው?
ሰይጣን።
በምንድን ነው የገባው?
በመተት።
እኮ በምን? በምግብ ነው? በልብስ ነው?
በመተት። ምን ዝም ብሎ እዚያ ቤቱ የሚሰራበት ላይ ያልተቀበረ ጉድ የለም። እንዳይሰራ የገዛ ጓደኞቹ።
እኛ አንገባም አትሉም ነበር እንዴ? አንገባም አትሉ?
እንገባለን። እኛማ ተላኪ ነን፣ ተላኪ ነን፣ እንገባለን።
ተላኪ ነን።
እንገባለን።
መግባት ብቻ ነው።
አዎ አሮጠዋለሁ። ያልህ የማይሄድበት ሀገር የለውም።
ቆይ ጠንቋዩ ምን አለ? ጠንቋዩ ገንዘብ እየተቀበለው ነው? እንዴት ነው ነገሩ?
አዎ፣ አንዱ
ቁጭ አድርገው፣ ቁጭ አድርገው።
ጠንቋዩ ገንዘብ ይቀበላል። ሰው እንዳይሆን ሰርቶ እንዳይጠቀም 2000 ብር ሰጥቶ ነው ያሰራበት።
አይደለም፣ አይደለም፣ አይ ጠንቋይ ቤት አንተን ለማስወጣት የሄደበት ቦታ ላይ እየከፈለ ነው።
አብሮ እየሄደ እየተንከረፈፈ። እሱ አይሄድም፣ ሰው ነው የሚሄድበት።
ሰው ነው የሚሄድለት።
ሰው ነው። እሱን አንሂድ ሲሉት አብሮ ይሄዳል፣ አብሮ ይሄዳል። ጓደኞቹ ይመቅኑበታል። ስራ ይችላል።
ምን ይሰራል? አሁን የተመቀነበት በምንድን ነው?
ስራ ይሰራል። ጎበዝ ነጋዴ ነበር።
የምን ነጋዴ?
በሬ አዲስ አበባ ይጭናል፣ ቄራ ይጭናል። በሬ የበሬ ነጋዴ ነው።
የበሬ ነጋዴ።
የበሬ ነጋዴ ነው። ይጭናል።
ምን ያህል ሺህ ብር ነበር የሚጭነው?
ይበላል፣ ይጠጣል። ሰውነቱን ስታየው እንዲደርቆ ኃይለኛ ነጋዴ ነበር። እንዲደርቆ ስታየው ነው የናከው። ሰው ያምነዋል፣ ሰው ይወደዋል። አሁን ግን ሰው እንዳይወደው ሰው እንዳያምነው እምነቱን አሳጣው።
አረከው።
አረኩት።
ደግሞ ኮርተህ ነው የምትናገረው?
አዎ አረኩት፣ በቃ አረኩት።
ለምን? ስንት ዓመት?
አስራ
ምን ያህል ገንዘብ አስጠፋህበት?
130,000 ብር የሰው ዕዳ የሰው ብር እያስመጣሁ ለሰው፣ ለእሱ አልተጠቀመበትም። ለሰው ነው ያን ብር አምጥቶ ለሰው ነው የሚሰጠው። ይሰራል ይሰራል፣ የራሱንም ለሰው ነው የሚሰጠው።
ለምን ታሰጥበታለህ?
በቃ ሰው እንዳይሆን፣ ሰው እንዳይሆን ተዚህ ያመጣል ለዚያ ይሰጣል።
ለምን?
በቃ ሰው እንዳይሆን ነው።
እሱ ነው የሚሰጠው፣ አንተ ነው የምታሰጠበት።
እኔ ቱቱቱቱ ስለው ይሰጠዋል። እኔ ቱቱቱ ስለው ይሰጠዋል፣ ይሰጣል።
አሾከሽኩበታል።
አዎ ቱቱቱ ይሰጠዋል። ደግሞ እሱ ይሰጣል።
ከዛ ታመጣለህ፣ መልሰህ ታሰጣለህ።
ይሰጣል፣ ለዚህ ያስረክባል።
ማስረከብ ነው።
ማስረከብ ነው። እሱ ባዶ ነው፣ ምንም የለው።
በል ተንበርከክ አሁን።
ባዶ።
ቶሎ ባጥ ነው። እናንተ በዛ ትለቃለህ፣ አትለቅመው?
ለቃለሁ።
ተዘጋጅ። ና እዚህ አንተ ግባ። ና ግባ። ና ግባ። ና ግባ። ምንድን ነው አንተ ደግሞ?
መተት አይነ ጥላ።
መተት አይነ ጥላ። አንተስ?
ቡዳ፣ ቡዳ መተት። መተት።
ቡዳ አይነ ጥላ ዛር።
ቡዳ አይነ ጥላ ዛር። በል ተዘጋጅ። አፍላይ አፍላይ በኢየሱስ ክርስቶስ ስም፣ በቅዱስ ሚካኤል ስም፣ በወላዲት አምላክ ስም ወደ ሲኦል እንገባለን። በቅዱስ እስጢፋኖስ ስም ሲኦል ታስረናል። ቶሎ ሰባት ጮ ቶሎ። እሺ።
አባዬ ማሩኝ።
አይ ጎጭ፣ አይ ጎጭ።
አባዬ ማሩኝ፣ ስቃይ በዝቶብኛል።
ምን ስቃይ አለው?
ተሰቃይቻለሁ አባት።
እንዴት?
ተሰቃይቻለሁ። ሰርቼ አልጠቀም።
እንዴት?
ሰርቼ አልጠቀም። ገንዘብ ለማንም፣ እኔም አምጥቼ ለሰው፣ ገንዘብ ለማንም አባት ተሰቃይቻለሁ።
ምንድን ነው እሱ? እንዴት ነው ትጥለዋለህ? እንደ ገንዘብ ገንዘብን ትጥለዋለህ?
ምኑን አወቅኩት እኔ አላውቀውም። እኔ አባቴ አላወቅኩትም፣ አላወቅኩትም።
ምን ያህል ገንዘብ ጠፋብህ?
አላወቅኩትም። 130,000 ብር ጠፍቶኛል በዚህ አመት። ለማንም እንደምሰጠው አላውቅም።
130,000?
130,000።
ወዴት እንደሚጠፋ አታውቅም።
ለማን እንደምሰጠውም አላውቀው።
የሚገርም ነው። ከአንዱ ትበደርና ለአንዱ ትሰጣለህ።
አዎ፣ ተዚያም አምጥቼ ለዚያ፣ ተዚያም አምጥቼ ለዚያ ነው የምሰጠው።
መቅኖ ማሳጣት አለ አይደል? የመቅኖ ማሳጣት መንፈስ የብዙዎችን ሕይወት ይጎዳል። ዝም ብሎ ነው የሚጠፋው ገንዘቡ።
አዎ።
ለማን እንደምትሰጠው ነው የሚጠፋ።
አዎ፣ ለማን እንደምሰጠው እሰራለሁ እሰራለሁ። እዚህ አሁን አምና በሬ ስጭን ነው የከረምኩ እዚህ ቄራ ከጎንደር ከባህር ዳር፣ ግን አንድ ገንዘብ የለም ኪሴ ላይ።
የለም።
የለም።
ግን እረፍት የለም።
የለም፣ እረፍት የለም። ሀገሩን የማልሄድበት ሀገር የለም፣ ግን አንድ ብር የለም።
የሚገርም ነው። ይኸው መተት ማለት ነው። 9 ዓመት ነው መተቱ ከገባ። በል በርታ፣ ይዞ።
ልጄ ነው። እኔ ልናገር ነገሩ ትክክል ነው። ይሄው በእውነት እንደሚለው አሁን ይሄን ያህል ብር ጠፍቶበታል። አሁን እንደሚለው ነገር ሁሉ ይለፋል። ቅንጣጤውን ሳያስተካክል በየአገሩ እሱ የማያውቀው አገር የለም። በማንኛውም ገበያ ሁሉ ይሮጣል ይሮጣል፣ ገንዘብ ያገኛል። ከዚያ አሁንም ከአንዱ አምጥቶ ለአንዱ ነው የሚሰጥ፣ ከአንዱ አምጥቶ ለአንዱ ነው የሚሰጥ። እሱ ምንም ምን ነገር የለውም። በቤቱ ውስጥ አሁን ምንም ነገር የለውም።
እርሱ አባት ነው?
እንደገና አባት ነኝ።
አባት ነው?
እኔም እውነት በምክር ይመለሳል ብዬ አንተ ገንዘብ አምጥተህ ከአንዱ አምጥተህ ለአንዱ የምትሰጠው ምንድን ነው? ለምንድን ነው እንደዚህ የምታደርግ? ትዳርህን ለምን እንዲህ አትመራም? እንዴት እንደዚህ እየሆንክ እየለፋህ እየደከምክ ገንዘብህን ለምን አትይዝም ስለው እኔ አላዝዝበትም አለ። እንዲያውም አሁን ዘንድሮ በተለየ ደግሞ ቀና ብሎ ሰው አይናገርም ነበር። ገንዘብም አምጥቶ አይክድም። ምን ሚሊዮን ቢሆን አዎ አለብኝ ነው። ያን ነገር ለፍቶ ለፍቶ ለዚያ ለሰው ሰጥቶ እሱ ቁጭ ነው የሚል በባዶ። አሁን ዘንድሮ ደግሞ ከኛ ጋር ከቤተሰብ ጋር ገጠመ። እንዲያውም አዎ ጭራሽ እንዲያው እኛ ጋር ሌላ አዎ መጣላት ሆነ።
ጭራሽ። መጣላት።
ከእናትም ከወንድምም ዱላ ገጥመውብኝ ጩኬ እንዲያው ብሎ ትልቅ ወንድሙ ጋር ገጥሞ ሰው ተሰብስቦ ነው ገላግሎ ያስጣለልኝ። አሁን ይሄ ነገር እንደዚህ ያለ ነገር አለ ተብሎ አዲስ አበባ እንዲህ ያሉ ሰው እያሉ ሲባል ሐኪም ባህር ዳር እንትን ትኬት ተቆረጥኩ በኋላ ይሄን ነገር ስሰማ ባህር ዳር አረድም እኒህ ሰውዬ ጋር ነው መሄድ ብዬ መጣሁኝ። ዛሬ ትልቅ ደስታ አገኘሁኝ። ትልቅ ደስታ አገኘሁኝ። አባቴ በእውነት እድሜ ይስጦ እርስዎን ያኑር።
ቀጥታ ነው ወደዚህ የመጡት?
ቀጥታ ወደ ማንም ሐኪምም አልሄድኩም ምንም የባህር ዳሩን ትኬት አክስሬ ብሩን እንደገና እዚህ ቆርጬ መጣሁኝ።
እንደው ደፍተራ ጋር አልሞከሩለትም?
አልሞከርኩም። ማንም ቦታ አልሄድኩም።
አልሄዱም?
አልሄድኩም። ቀጥታ እሶ ላይ ነው የመጣሁ።
አንተ ሞክረህ ነበረ በየጠንቋው? እስቲ ና ወደዚህ።
አልሄድም። እኔ ጠንቋይ አልሄድም።
አይ እንደው መፍትሄ ብለው በወሎም በጎጃም ምናምን አልሄድክም?
እኔ ያው ጓደኝ ሰው አምናለሁ እና እንሂድ ሲሉኝ አብሬ እሄዳለሁ እንጂ እንደዚህ አላደርግም እንጂ እንደዚህ አልሄድም። ሰው ግን ና እንሂድ እንደዚህ እንደዚህ ሁኜ ሲለኝ አብሬ እሄዳለሁ።
እኮ አብረህ ሄደሃል ማለት እኮ ነው።
አብሬ እሄዳለሁ።
ይሄዳል።
አብሮ
ሰው አማኝ ነው። ሰው አማኝ ነው። ሞኝ ነው። ናን ተሳቀለት ሰው ያምናል። ተከትሎ ገደል ቢያርደውም እንዲያውም አንድ ቦታ ላይ ጓደኛ ወደ ንግድ ሲመጣ ወንዝ ላይ ሌሊት ከሌሊቱ ሲመጡ ወንዝ ላይ ደፍጦ ያ አብሮት የሄደው ከኋላው እንደገና ጭንቅላቱን ቢል እዚያ ወንዝ ላይ ወድቆ በጩኸት ነው ተነስቶ፣ እንዲያው ግን የማይሞት ሰው ሆኖ እስካሁን ድረስ እድሜው ቆየለት።
ከኋላው በጭንቅላቱ ተመታ።
በጭንቅላት ጓደኛ ሆኖ አብሮት ሄዶ ተኋላው ከርቶ ወንዝ ላይ ጣለው ደብድቦ ገንዘቡን ወሰደበት። እሱ ህይወቱ መቼም ተረፈ። እንደዚህ ሁሉ ስቃይ እያየ ነው። እንዲህ ሁሉ ስቃይ እያየ ነው።
ወይ ጉድ! የሚገርም ነው። በልበርታ አሁን አንተ በደንብ ጸሎት ቁጠሪያ ያው በደንብ እዚህ ያለው ትምህርት በደንብ ተከታተል። አዎ በል በርታ። ማንበብ ትችላለህ?
እሺ አዎ።
ማንበብ ትችላለህ?
አነባለሁ።
በል በርታ። እሺ በል አርጋኖን ግዛ፣ የመጸሎት መጽሐፍ